ሰላም ወዳጆች፣ እንዴት ናችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ባለፈው በ introduction መልኩ ወደ እናንተ ያደረስኩት ቪዲዮ ነበር። እዛው ላይ ለመጥቀስ እንደሞከርኩት ከአሁን በኋላ ባለው የወዳጅነት ጉዟችን ውስጥ የማስባቸውን ሀሳቦች ወይ ደግሞ እኔ ጋር የተቀመጡ ለእናንተ ቢደርሱ በጣም ጥሩ ናቸው ያልኳቸውን ሀሳቦች በ episode መልኩ ወደ እናንተ ማደርስ ይሆናል ብዬ ጠቆም ለማድረግ ሞክሬ ነበር። ይሁንና ያው ከእሱ ጋር በተያያዘ everybody በተስፋ መቁረጥ ውስጥ ነው ያለው። ድክም ብሎታል፣ ዝሏል። ያው ያ የመዛል ጉዳይ ደግሞ የሚታየው physical በሆነ ጉዳይ ብቻ አይደለም። መንፈሳችንም ዝሏል፣ mentality ያችን ዝሏል። ምክንያቱም የሰው ስነ ባህሪ ከሶስቱ ነውና የተሰራ፣ spiritual፣ mental እና physical የሆነው እኛነታችን ደክሞታል፣ ዝሏል። በጣም የመሰልቸት አይነት ህይወት በአብዛኛው ማህበረሰብ ክፍል እየተስተዋለ ይገኛል። ታዲያ ብዙ ሳልዘበዝብባችሁ ወደ ዋናው ጉዳይ ልግባ። ለዛሬ ታዲያ ወደ እናንተ እንዲደርስ የፈለግኩት ሁሉም ነገር ያው foundation ያስፈልገዋል፣ መሰረት ስለሚያስፈልገው መሰረታዊ የሚባሉ፣ ምክንያቱም ከአሁን በኋላ የምንጠቅሳቸውን እያንዳንዱን episode ኦች ከነዚህ ውስጥ የሚወጡ ናቸው እንጂ ከነዚህ ውጭ የሚሆኑ አይደሉም። አሁን የምነግራችሁ ማለት ነው። እነሱ ምንድን ናቸው? ያው እንግዲህ ነገር በሶስት ይጸናል ይባላልና በሶስት ከፍያቸዋለሁ። እነዚህ ሶስቱ ምንድን ነው? ስለ ራስ የምናወጋው ወግ ይኖራል፣ ከአምላክ ጋር የተገናኘ ወጎች ይኖራሉ እና ከ societal ኩነት ወይ ደግሞ ከ environment ጋር ተያያዥ የሆኑ ጉዳዮችን በወግ ደረጃ የምንነጋገር ይሆናል። ታዲያ በአጭሩ በ term ደረጃ ስንጠቅሳቸው self፣ God እና environment ብለን እንከፍላቸዋለን። ታዲያ እነዚህ ዝም ብሎ አይደለም ቃሎቹን የተጠቀምኳቸው። እነዚህ sequential በሆነ way በእኛ ውስጥ understanding ኣቸው ከፍ ካላለ በስተቀር አሁን ያለንበትን crisis ይቀርፋል ብዬ አላምንም። ታዲያ እነዚህን ሶስት basic የሚባሉ concept ኦች የምናይበት framework ያስፈልገናል ማለት ነው። እነዛ framework ኦች የመጀመሪያው understanding የሚባል ነው። ሁለተኛው definition ወይ ደግሞ defining የሚባለው ነው። ሶስተኛው ደግሞ utilizing የሚባል ይሆናል ማለት ነው። የመጀመሪያው understanding ስንል በ self ደረጃ ወይ ደግሞ ከራስ ጋር በተገናኘ እንደ ምሳሌ ብንወስደው self understanding፣ self defining እና self utilizing ብለን እንከፍለዋለን ማለት ነው። ወደ God ም ስንወስደው ከ God ጋር የተያያዙ ነገሮችን understand የምናደርግበት፣ የምንረዳበት፣ የምናውቅበት ጉዳይን በአንድ ፈርጅ እንይዘዋለን። ከዛ ከአምላክ ጋር የተገናኙ እያንዳንዱ ጉዳዮችን ደግሞ የምንተነትንበት ጉዳይን በአንድ ፈርጅ እንይዘውና በሶስተኛ ደረጃ ከአምላክ ጋር ያለንን relationship ወደ ግብር አውጥተን ወይ ደግሞ ወደ ገቢር አውለነው በ action ደረጃ ከ God ጋር ያለንን relationship እንዴት መግለጽ እንችላለን፣ እንዴት ከእሱ ጋር ያለውን relationship እያሳለጥን መኖር እንችላለን የሚሉትን ነገሮች የምናይበት ይሆናል ማለት ነው። ለ environment ም እንደዛው በሶስቱ በ understanding፣ በ defining እና በ utilizing የሚዳሰስ ይሆናል ማለት ነው። ታዲያ እነዚህ ሶስቱ sequential ናቸው ብያለሁ። Sequential ስላችሁ አንድ ሰው ስለ God ኡና ስለ environment ኡ ከማወቁም ወይ ደግሞ ከማውራቱ በፊት ስለ ራሱ understanding ሊኖረው ይገባል። ስለ ራሱ define ማድረግ ይገባዋል። በዛውም ልክ ስለ ራሱ ጥሩ የሆነ አቅምም አቋምም ኖሮት መግለጽ የሚችልበት የ character level state ያስፈልገዋል ማለት ነው። ታዲያ አሁን ያለው መቅበዝበዝና conflict of interest፣ identity crisis ውስጥ እንድንገባ ያደረገን ነገር እነዚህን ሶስቱን interchangeably የመጠቀም፣ ስለ ራሱ አውቆ ሳይጨርስ አጠገቡ ጋር ስላለው ጓደኛው ወይ ደግሞ እዛ አካባቢ ጋር ስላለው ሰው ማውራት መደስኮር የሚፈልግ ሰው ያው በእያንዳንዱ አካባቢ ወይ ደግሞ በእያንዳንዱ ቤት የሆነ ሰው አይጠፋም ብዬ አምናለሁ። ታዲያ የሁሉ crisis የመጣው ከዛ ነው። የመጀመሪያው እንግዲህ ማድረግ የሚገባችሁ አንድ ሰው የግዴታ ራሱን understand ማድረግ አለበት፣ define ማድረግ አለበት፣ በዛውም ልክ utilize ማድረግ መቻል አለበት። Self ወይ ደግሞ ራስ ከሚባለው ወይ እኛነት እኔነት ከሚባለው ጉዳይ ጋር ማንሳት የሚጠበቅብን ወይ ማንሳት የሚያስፈልገው ጉዳይ ቅድም እንዳልኳችሁ የመጀመሪያው self understanding ነው። ሁለተኛው self defining ነው። ሶስተኛው self utilizing ነው። ታዲያ አንድ ሰው በዚህ experience ውስጥ ማለፍ ሲገባው ምን ማድረግ ነው ያለበት? ምን ማለት ነው self understanding? ምን ማለት ነው self defining? በዛውም ልክ ምን ማለት ነው self utilizing ካላችሁ በአማርኛው በቀላሉ ለመጥቀስ ያክል self understanding ማለት ስለ ራስ ማወቅ መረዳት የሚለውን ሲይዝ፣ self defining የሚባለው ደግሞ ስለ ራስ መተንተን መቻል፣ በደንብ አድርጎ ሰድሮ ordered በሆነ way ስለ ራስ መጻፍ ሊሆን ይችላል፣ calculate ማድረግ፣ formulate ማድረግ። ይሄ መጀመሪያ ላይ self understanding ላይ የደረደራችኋቸውን constraint ኦች በደንብ አድርጋችሁ ordered በሆነ way አንዱ ከአንዱ መቅደም ካለበት እንዲቀድም አድርጋችሁ Define ማድረግ፣ በዛ ላይ able መሆን፣ capable መሆን፣ authority ውን መውሰድ መቻል ማለት ነው። በራስ ላይ authority ን መውሰድ መቻል self defining stage ላይ achieve ይደረጋል ማለት ነው። ስለዚህ አንድ ሰው ምናልባት ፍርሃት አጋጥሞት በጣም በህይወቱ ውስጥ ፍራቻ የሚባለው ነገር በጣም messed up የሆነ life እንዲመራ አድርጎት ከሆነ የመጀመሪያ መጠየቅ የሚገባው በ self understanding ውስጥ ምንድን ነው የሚያስፈራኝ? ምን ምን ሰዓት ነው የምፈራው? የት የት ቦታ ነው የምፈራው? እና ከእንደዚህ አይነት ጋር የተያያዙ ጉዳዮችን እንዴት፣ ወዴት፣ በየት፣ እስኬት የሚሉትን በዛ ላይ meditate እያደረገ ማሰብ ሊሆን ይችላል። ብቻ ዝም ባለ environment ላይ በዝምታ ውስጥ ከራሱ ጋር ንግግር መፍጠር። ልክ ያንን ካስቀመጣችሁ በኋላ ወደ definition ነው የምትሄዱት። ወደ definition ስትሄዱ እንግዲህ self definition ማለት በዛ ላይ መብቃት የምትችሉበትን አኳኋን መፍጠር ማለት ነው። ያ እንዴት ነው የሚሆነው? እንዴት ነው የምፈራው? መች መች ነው የምፈራው? ምናምን ብላችሁ የጠቀሷቸውን እነዛን constraint ኦች እነሱን መተንተን መቻል። ከተነተናችሁ you are able ማለት ነው። Understand አድርጋችኋቸዋል። በእነሱ ላይ define ወደ ማድረግ stage መታችኋል። ከ definition በኋላ የሚጠብቀን ምንድን ነው? ወደ ገቢር ማምጣት። እንግዲህ ወደ ገቢር ስታመጡ ከአምላክና ከ environment ኡ ጋር interconnect የምታደርጉባት ገመድ ማለት utilization ነው። የመጀመሪያዎቹ ሁለቱ ከራሳችሁ ጋር ነው የምታወጉት። ያ ማለት ስለ ራሳችሁ ስታስቡ ሰው አያስፈልጋችሁም። ስለ ራሳችሁ ትንታኔ ውስጥ ስትገቡም ሰው አያስፈልጋችሁም። ምክንያቱም ብቻችሁን ሆናችሁ ነው ይህንን experience ማድረግ የሚጠበቅባችሁ። ስለዚህ self understanding እና self defining stage ከየትኛውም ሰው ጋር intercommunicate የምታደርጉበት stage አይደለም። ራሳችሁ ከራሳችሁ ጋር ብቻ intercommunicate የምታደርጉበት platform ወይ ደግሞ framework ኦች ናቸው። እነዚህን ጠንቅቃችሁ ከተረዳችሁ በኋላ እናንተ የብቃት level ኣችሁ ከፍ ሲል self utilizing ወይ ደግሞ እነዛን ወደ መግለጽ ትሄዳላችሁ። መግለጽ ማለት አቋምና አቅም በያዘ መልኩ character ኣችሁን build up አድርጋችኋል። ከ society የምትፈልጉትን ነገር ይሄ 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 ነው። ከ society ይሄንን part አልፈልግም። ከ God ጋር በተያያዘ God ን በምን አይነት ቋንቋ ነው የማወራው፣ God ን ለማወቅ ምን ማድረግ አለብኝ የሚሉትን ነገሮች ጋር ለመግባት የበቃ character build up ታደርጋላችሁ። ታዲያ ያችን ገመድ ይዛችሁ ወይ ደግሞ ያችን quality ይዛችሁ ወደ God ነው የምትሄዱት። ቀጣይ ራስን የማወቅ stage ኦችን achieve አደረግኩ ብላችሁ ከ environment ኡ ጋር ሄዳችሁ መጋጨት ወይ ደግሞ intercommunicate ለማድረግ መፍገምገም የለባችሁ። ቀጣዩ stage መሆን ያለበት God የሚባለውን ነገር ማጤንና ማወቅ መቻል ነው። አለበለዚያ ራሳችሁን ብታውቁ ራሱ ከ societal ኩነቱ ጋር intercommunicate የምታደርጉበት medium የተዛባ ወይ ደግሞ corrupt ያደረገ ይሆንባችኋል። God የሚባለውን ነገር understand እና define ካላደረጋችሁት ማለት ነው። ለምሳሌ ራስን ካላወቃችሁ ሌላውን ጉዳይ clearly የማየት ነገራችሁ በጣም blur ያደርጋል ወይ ደግሞ ይቀንሳል የሚያስብለውን ነገር የሚያሳየን ምንድን ነው? ምናልባት አንድ ሰው mentally ill ከሆነ 20 30 ዓመት በጤነኝነት ኖሮ በሆነ አይነት የህይወት አጋጣሚ mentally ill ቢሆን ለ20 ለ30 ዓመት አብረውት የኖሩትን ሰዎች እናቱንም ጭምር ሊሆን ይችላል ሊረሳ ይችላል ወይ ሊጠላቸው ይችላል። ምክንያቱም ያለበት state ራሱን የሚያውቅበት ወይ ደግሞ ከራሱ ጋር ያለውን ሙግት የፈታበት state ስላልሆነ ከሰው ጋር ያለውን መስተጋብር corrupt ያደርግበታል። ያ ችግር የሚፈጠረው ከራስ ጋር ያላችሁን ሙግት መጀመሪያ ጨርሳችሁ ባለመምጣታችሁ ነው። ሌላው ከራስ ጋር ባለው ጉዳይ ላይ third year second semester አካባቢ ከአምላክ ጋር ያለኝ ነገር በጣም ጥያቄ ውስጥ ገባብኝ። በጣም ብዙ ጥያቄዎች ወደ አእምሮዬ መምጣት ጀመሩ። ልፈታቸው መጽሐፎችን ባገላብጥም ሰው ባናግርም ያ ነገር መፍትሄ ሊይዝ አልቻለም። ቆም አልኩኝና አሰብኩኝና neutral በሆነ mentality ለምን ከአምላክ ጋር ያለውን ጉዳይ ለጊዜው ዝም እንዲል አድርጌው ከራስ ጋር ያለውን ነገር figure out አላደርግም አልኩኝና በዛ ጊዜ እንግዲህ አርባ ምንጭ ገብርኤል ቤተክርስቲያን የሚባል አለ። እንግዲህ ሃይማኖቱን እየተከተልኩት አይደለም፣ ግን ቦታውን በጣም ዝም ያለ ስለነበር በይበልጥ ጠዋትና ማታ ሳይሆን ከ5 ሰዓት እስከ 8 እስከ 9 ጥላ ስር ሄጄ ቁጭ ብዬ ከራሴ ጋር አወራለሁ። ለማውራት ነው እንጂ ሃይማኖቱን አሳስቦኝ አልነበረም የዛን ጊዜ የሚሄደው። ታዲያ ይህ experience ከ third year second semester intern ን ጨርሰን አምስተኛ ዓመት የመጀመሪያ ሴሚስተር አካባቢ ነው የተፈታው ማለት ነው። ከዛ በኋላ አምላክ የምርም አለ ወደ ማለት ሀሳብ የገባሁት ማለት ነው። ለዛ ነገር የረዳኝና አሁን በዚህ ሰዓት ላይ አምላክ እንዳለ ያመንኩበት ከነዛ ሁሉ ጥያቄዎች ውስጥ ወጥቼ ለነዛ ሁሉ ጥያቄዎች መልስ የሚሆን አይነት character build እንዳደርግ ያደረገኝ፣ ያኔ ብፋለም ኖሮ፣ አምላክ ምን ምን እያልኩኝ፣ ሃይማኖት ምን ምን እያልኩኝ ብፋለም ኖሮ even ራሴን አጥቼው ነበር ብዬ ነው ማምነው። ለእሱ ነው እንግዲህ ጥሩ መፍትሄ የሆነልኝ ብዬ ነው የማስበው። ለጊዜው ዝም ማለት ያለበትን ጉዳይ ዝም አድርጌ መቅደም የሚገባውን ነገር እንዲቀድም አድርጌያለሁ። ያ ማለት ከራሴ ጋር ያለኝን ሙግት ፈታሁኝና ከዛ በኋላ አምላክ የሚባለውን ወይ ደግሞ ከአምላክ ጋር intercommunicate እንዲያደርገኝ የሚያግዘኝን ቋንቋ በደንብ አድርጌ figure out ማድረግ ቻልኩኝ ማለት ነው። ቀጣዩ basic የሚባለው platform ኣችን ወይ ደግሞ foundational የሆነው constraint concept ምንድን ነው? God የሚለው ነው። እንግዲህ God ምንድን ነው? በዚህ stage ም ቅድም ያልኳችሁን framework ኦች ታመጧቸዋላችሁ። እነዛ ምንድን ናቸው? God ን understand ማድረግ፣ ስለ God define ማድረግ፣ መተንተን መቻል፣ ከዛ utilize ማድረግ። Utilization ማለት ማምለክ ማለት ነው። ወይም accordingly መስገድ ሊሆን ይችላል፣ ጸሎት ማድረግ ሊሆን ይችላል። ለ God ማድረግ የሚገባችሁን ማድረግ ትጀምራላችሁ። ያ utilization ወደ action ማምጣት መቻል። ወደ action ማምጣት መቻል የሚባለው ላይ ሳትደርሱ በፊት ቅድም እንዳልኳችሁ ለ self ወይ ደግሞ ከራስ ጋር ላለው ጉዳይ እንደጠቀስነው እዚህ ጋር God ን understand ማድረግ የመጀመሪያው ሆኖ እናገኘዋለን። በዚህ ውስጥ የሚዳሰሱ ታዲያ ምንድን ናቸው? አምላክ ማለት ምን ማለት ነው? አምላክ ከኔ የሚፈልገው ነገር ምንድን ነው? አምላክ ምን ያህል ነው ከኔ ጋር የሚቀራረበው? የአምላክ ቋንቋ ምንድን ነው? አምላክ ከኔ የሚፈልገው ምንድን ነው? እኔስ ከአምላክ የምፈልገው ምንድን ነው? የሚሉና እንደነዚህ አይነት ባህሪ ያላቸውን ጥያቄዎች የምትጠቅሱበት ማለት ነው። ወይ ደግሞ እነሱን understand የምታደርጉበት stage ይባላል። ከዛ በኋላ እነዛን ጥያቄዎች በደንብ አድርጋችሁ formulate ካደረጋችሁ በኋላ በ self definition ላይ እንደጠቀስነው እዚህ ጋር ስለ God define የምታደርጉበት የምተነትኑበት stage ላይ ጥያቄዎቻችሁን በደንብ አድርጋችሁ organize ማድረግ፣ በደንብ አድርጋችሁ ጥብቅ አድርጋችሁ ስለ እነሱ መተንተን መቻል። አምላኬ እኮ የሚፈልገው ከኔ እንደዚህ እንደዚህ ነው፣ አምላክ ማለት እኮ እንዲህ ነው፣ እኔ ለአምላኬ እንዲህ ነኝ የሚሉ ነገሮችን define የምታደርጉበት stage ማለት ነው። ታዲያ ሁለቱን stage achieve ያደረገም ሰው በሶስተኛው stage ላይ utilize ለማድረግ አይከብደውም ማለት ነው። ቅድም እንዳልኳችሁ በ God እና በእናንተ መካከል ባለው ጉዳይ ላይ አቅምም አቋምም ይኖራችኋል ማለት ነው። ስለዚህ principled ትሆናላችሁ። God የሚባለው ሀሳብ ሲነሳ በስነስርዓት ስለሱ የሚተነትን፣ ለሌላ ሰው address ማድረግ የሚችል አግባብ ላይ ሆናችሁ ራሳችሁን ታገኙታላችሁ ማለት ነው። ስለዚህ peaceful ይሆናል ሂደታችሁ ጠቅላላ። ራሳችሁን understand አድርጋችኋል። ከ God ጋር ያላችሁን interrelation በደንብ አድርጋችሁ አሳልጣችኋል። ይህን ያደረገ ሰው peaceful የሆነ life ኡን ያንን journey ጀምሮታል ማለት ነው። የሚቀረን ምንድን ነው? እነዚህን ሁለት እሳቤዎች ጠቅለል አድርገን invest የምናደርግበት environment ወይ ደግሞ circle ኣችን፣ የኛ አካባቢ ማለት ነው። ስለዚህ ከአምላክ ጋር ደግሞ ያለንን ጉዳይ መስመር ለማስያዝ based on ቅድም ያልናቸው የጠቀስናቸው ሶስቱ framework ኦች መሰረታዊ ነው ብዬ የማምነው የ God ን ቋንቋ መረዳት መቻል ነው። በእኔ experience በህይወቴ ውስጥ እንግዲህ ያው የራሴን experience ነው እና የምናገረው፣ አንድ ሰው ultimate life purpose ካለውና ንጹህ ልብ ካለው የአምላክን ቋንቋ አገኘው ማለት ነው ብዬ ነው የማምነው። በራሴም እሱ ሆኖ ስላገኘሁት ማለት ነው። ነገር ግን pure heart ሳይኖራችሁ ወይ ደግሞ purpose ሳይኖራችሁ የምትኖሩ ከሆነ በየትኛውም ስሌት የፈለገ ጸሎት አድርጉ፣ የፈለገ ስገዱ፣ የትኛውንም ሃይማኖታዊ rituals አድርጉ፣ የትኛውም የሃይማኖት ስፍራ ሂዱ፣ በየትኛውም መልኩ ምላሽ አታገኙ። ምክንያቱም ምላሽ አታገኙም ስላችሁ ቢመለስላችሁ እንኳን በምን ቋንቋ ያንን ነገር ትረዱታላችሁ? እንዴት ይግባችሁ? አምላክ በየትኛው መልኩ ከእናንተ ጋር intercommunicate ያድርግ? ወደ ልባችሁ ሲመጣ ልባችሁ ቆሽሿል። ወደ purpose ኣችሁ ሲመጣ ምንም አይነት purpose የላችሁም። አንድ ሰው የ self understanding፣ self defining እና self utilization stage ላይ መጥቶ የቆመ ሰው pure heart የሚባለውን በቀላሉ achieve ለማድረግ ይዘጋጃል። ልክ ያ pure heart ን achieve ስታደርጉ የ life purpose ኣችሁ clearly ይታያችኋል። ሁለቱን የያዘ ሰው አምላክ የሚያወራው ነገር ይገባዋል። ሁላችንም አሁን የመቅበዝበዝ ህይወት ውስጥ የገባነው። ልባችሁን እስቲ ፈትሹ፣ ወይ ደግሞ purpose ኣችሁን እስቲ ፈትሹ። ብር ትፈልጋላችሁ፣ ultimately ለምን purpose? ቤት ትፈልጋላችሁ፣ ultimately ለምን purpose? ልጅ ትፈልጋላችሁ፣ ultimately ለምን purpose? ትዳር ትፈልጋላችሁ፣ ultimately ለምን purpose? እንግዲህ ሁላችሁም ጓዳችሁን ታውቃላችሁ። በጓዳችሁ ውስጥ ብዙ ጥያቄ አላችሁ። እነዛን ጥያቄ ለመመለስ በቀን ሂደት ውስጥ በስራ ትጠመዳላችሁ። በጣም busy ትሆናላችሁ። ላባችሁ ጠፍ እስኪል ድረስ ትሰራላችሁ። ግን ለምን? ስለዚህ እነዚህን ቋንቋዎች ካልተረዳችሁ even አምላክ እናንተን ለመርዳት በመንገድ ቢመጣ እንኳን አልፋችሁት ነው የምትሄዱት። ምክንያቱም ስለ እሱ ያላችሁ understanding ዜሮ ነው። Define ማድረግ አልቻላችሁም። እነዚህን ማድረግ ካልቻላችሁ በየትኛው አይነት ሁኔታ አምላክ በእናንተ ህይወት ውስጥ ይገለጥ? የአምላክ መገለጥን even ቢገለጥ ራሱ understand አታደርጉትማ። እስከ ዛሬ ተገልጦ ይሆናል እኮ። እስከ ዛሬ ቤታችሁ መጥቶ ሊሆን ይችላል። እስከ ዛሬ በስራ ስፍራችሁ መጥቶ ሊሆን ይችላል። እናንተን ለማገዝ ሁል ጊዜ ካጠገባችሁ ሆኖ ሊሆን ይችላል።
ግን ቋንቋውን በምን መልኩ ትረዱታላችሁ? ልባችሁ ንጹህ ካልሆነና purpose ከሌላችሁ የእሱን ቋንቋ በየትኛው አይነት አውድ ልትረዱት ነው? ምን አይነት ቋንቋ ነው ከአምላክ ጋር ንግግር የሚፈጥር? አማርኛ ነው? እንግሊዘኛ ነው? ፈረንሳይኛ ነው? ህንድኛ ነው? እነዚህ ሁሉ በሰው ልክ የተሰሩ divine ነት የሌላቸው ቋንቋዎች ናቸው። ሰው ከሰው ጋር communicate የሚያደርግበት። እኛ ከአምላካችን ጋር intercommunicate የምናደርግበትማ የ divine ይዘት፣ godly ይዘት፣ መለኮታዊ ይዘት ሊኖረው ይገባል። ስለዚህ ወዳጆች፣ ይህንን ማድረግ ካልቻላችሁ አሁን ያላችሁበት crisis፣ conflict of interest በሉት፣ አሁን ያላችሁበት የጭምት ህይወት፣ የፍራቻ ህይወት፣ የመፍገምገም ህይወት፣ የመዳከር ህይወት፣ ተስፋ የመቁረጥ ህይወት፣ እጃችሁ ላይ ብር አለ፣ ግን በብሩ ምን እንደምታደርጉበት አታውቁ። እንግዲህ ቤታችሁ በልጅ ተሞልቷል። በሚበላ በሚጠጣ ነገር በፌሽታ ተሞልቷል። ግን deep down የእናንተ consciousness ውስጥ ቢታይ peace የለም። እናንተ ራሳችሁን ታውቁታላችሁ። በደጅ ስትታዩ የምትለብሱ ናችሁ። ፈገግታችሁ ዓለም ሙሉ እንደሆነላችሁ ለሰው address የሚያደርግ ነው። ነገር ግን ወደ ውስጣችሁ ሲታይ ውስጣችሁ ሰላም የለም። ሰው ከደጅ ሲያያችሁ በምድር ላይ achieve ማድረግ የሚፈልገውን ነገር ጠቅላላ እናንተ ጋ ይዛችሁት ይታያል። ነገር ግን እሱ ምንም አይነት ሰላም ሰጥቷችሁ አትገኙ። ይህ ሁሉ የሚሆነው ወዳጆች፣ ይህ ሁሉ የሚሆነው pure heart እና ultimate life purpose ስለሌላችሁ። እነዚህ ሁለቱን ካልያዛችሁ በስተቀር አምላክም የፈለገ ቢጥር የፈለገ ወደ እናንተ ቢቀርብ ስለማታዩት ምንም ማድረግ አይችልም። እነዚህ ሁለቱን ማድረግ ከቻላችሁ፣ እነዚህ ሁለቱ ስለ God understand ለማድረግ ከመሄዳችሁ በፊት ልክ self understanding፣ self defining እና self utilization stage ን፣ self utilization stage ማለት by default ንጹህ ልብንና ultimate life purpose ን figure out ለማድረግ የተዘጋጀ አቅምና አቋም ወይ character ማለት ነው። God ን understand ለማድረግ ከመሄዳችሁ በፊት ነው። ምክንያቱም እነዛውን ላይ understanding ሂደቶች pure heart እና ultimate life purpose ከሌላቸው ብኩን ናቸው፣ ባዶ ናቸው። ምንም ያህል ብትጥሩ፣ ምንም ጊዜ ብትሰጡት፣ ምንም ቦታ ብትሰጡት በየትኛውም ስሌት መፍትሄ አታገኙ። ሶስተኛው እንግዲህ environment ወይ ደግሞ societal ኩነት የምንለው ነው። Environment ሲባል አንድ ሰው ስለ ራስ understand ማድረግ ቻለ፣ define ማድረግ ቻለ እና ራሱን ለ environment ኡ የሚገልጽ አይነት ስብዕና አካብቶ ቆመ። God ኡንም በዛው ልክ understand አደረገ። ሶስተኛ ደረጃ የሚመጣው ከ environment ኡ ጋር ያለውን interaction analyze ማድረግ ማለት ነው። አንድ ሰው ከ environment ኡ ጋር ያለውን relationship በሶስት መልኩ ነው የማየው። የመጀመሪያው እንግዲህ egocentric የሚባል አለ። ሁለተኛው human centric የሚባል አለ። ሶስተኛው ደግሞ ecocentric የሚባል አለ። Egocentric ማለት ያው egotistic mentality ወይ narcissistic nature ያላቸው ሰዎች የሚከተሉት ነው። ያ ማለት ምንም ጥያቄ የለውም። እንግዲህ አጠገባችሁ ጋር አንድ ሰው አታጡም እንዲህ አይነት እኔ ብቻ የሚል በጣም selfish የሆነ mentality ያለው፣ በዛውም ልክ ወደ ግብር የሚያወጣቸው ነገሮች ጠቅላላ በዛ selfish ነት characterize የተደረጉ፣ ከሌላው ሰው ይልቅ ስለ ራሱ ብቻ የሚያስብ፣ እኔ ብቻ ልኑር የሚል ማለት ነው። በሰው መጠቀም የሚወድ ማለት ነው። እያንዳንዱን relationship calculate የሚያደርገው ከራሱ ጥቅም አንጻር ብቻ፣ ያ egotistic mentality ወይ ደግሞ narcissistic nature ያላቸው ሰዎች ማለት ነው። ወደ human centric ስንመጣ human centric ማለት ከ individual consciousness egocentric ከመሆን ወደ collective consciousness ያደገ ሆኖ በህግ ደረጃ እንደውም በ Christianity ምን ይባላል? ባልንጀራህን እንደ ራስህ አድርገህ ውደድ በሚባለው አይነት principle የሚመራ ማለት ነው። እንደ ምሳሌ የምጠቅስላችሁ አንድ ባል ምናልባት ለራሱ ሱፍ ሲገዛ ለሚስቱ የራት ልብስ መግዛት፣ ለልጆቹ የሆነ መጫወቻ መግዛት። ልክ ለራሱ ሱፍ ሲገዛ ሚስቱን የሚረሳ ከሆነ ወዴት ይሄዳል? አሁንም የ relationship ወደ egotistic ወይ ደግሞ egocentric ወደሚለው ይሄዳል ማለት ነው። እንግዲህ በእናንተ ክበብ ውስጥ፣ በእናንተ ህይወት ውስጥ ተጽዕኖ ማሳደር የሚችሉ፣ የምትበደሯቸው፣ የሆነ ወግ አብራችኋችሁ የምትኮመኩሙ፣ የሆነ ሚስጥር የምታወጓቸውን ሰዎች እንደ ራሳችሁ ነው ማሰብ። ሌላውን እንደ ራሳችሁ አታስቡ አይደለም። ያው ሰው የሚኖረው አካባቢው ጋር ካለው ማህበረሰብ ጋር ስለሆነ ያንን influence ወይ ደግሞ ያንን impact manage የሚያደርገው በእንደዚህ አይነት way ስለሆነ ነው። ስለዚህ human centric የሚባለው በዚህ way ይሆናል። Which is በጣም nice እና livable የሆነ፣ የሚያግባባ፣ ከሰው ጋር ለመኖር የሚያስችል አይነት relationship ነው ማለት ነው። ወደ ሶስተኛው ስንመጣ ecocentric ነው። Ecocentric የሚባል አይነት mentality ያላቸው ሰዎች ማለት ሰውን እና እንስሳን፣ እንስሳትና እጽዋትን፣ እጽዋትንና ነፍሳትን፣ ነፍሳትንና ግዑዝ አካልን፣ ስነ ፍጥረት ስለሆነ ማናቸውም ስነ ፍጥረቶች እኩል የሆነ ይዞታ ላይ ነው ያሉት፣ እኩል value ነው ያላቸው። ላለንበት የ cosmos ወይ ደግሞ የ universe system እኩል ግብአት ነው መሆን የሚችሉት ብለው የሚያምኑ ናቸው። እንዲህ አይነት mentality በጣም ግራ ያጋባል። አረ እንደዚህ አይነትማ mentality ያለው ሰው የለም ልትሉ ትችላላችሁ። አብዛኛው Southeast Asia አካባቢ ያሉ የእምነት አተያዮች እንደውም እንደዚህ አይነት ነገሮችን በደንብ develop ያደረጉ ናቸው። ያው እኔ እንግዲህ በጣም movie ስለምወድ ከ movie ውስጥ ምናልባት የአሜሪካ movie በጣም ስለማዘወትር እናንተም ይህን ነገር አስተውላችሁታል ብዬ አስባለሁ። እንግዲህ ብዙ አሜሪካውያን ከፊልሙ እንደምናየው ለምሳሌ ውሻ ያሳድጋሉ። ውሻ ማሳደግ ብቻ አይደለም፣ ከውሻቸው ጋር ያላቸው relationship ከሰው ጋር ካለው እንደውም አንዳንዶቹ ከዛ exceed የሚያደርጉት ወይ ደግሞ ከዛ excel የሚያደርጉት አሉ። እንግዲህ ሲሞት በክብር ነው የሚቀበረው። የሚቀርብለት ምግብ በጣም የተከበረ ምግብ ነው። ሲያመው ያለቅሳሉ። ያላቸው ከ societal ኩነቱ ጋር ወይ ከ environment ኡ ጋር ያላቸው መስተጋብር ወይ intercommunication የተሳለጠው ወይ ደግሞ የተሰራበት አተያይ ecocentric የሚባለው ነው። ስለዚህ በእንደዚህ አይነት relationship ከማህበረሰባችሁ ጋር ያላችሁ መስተጋብር ልትመሰርቱ ትችላላችሁ። ለእኔ በጣም nice ኡ ብዬ የማስበው human centric ነው። Everything በ universe system ውስጥ ያለ ለሰውና ከሰው፣ ስለ ሰው፣ በሰው የሚባሉ ነገሮችን ለመመለስ ስለሆነ humanistic ወይ ደግሞ human centric የሆነ relationship ቢኖራችሁ nice ነው ብዬ አስባለሁ። ይህን እንግዲህ ከመሀል ዘላችሁ መታችሁ ከመሀል አትጀምሩ። ባለፈው ለመጥቀስ ሞክሬያለሁ። ከመሀል ከጀመራችሁ መፍትሄ የለም። አሁን automatically ተነስታችሁ እኔ human centric የሆነ relationship ልመስርት ብትሉ አይፈቅድም የእናንተ consciousness። ያ ማለት ከራሳችሁ ጋር ያላችሁን ሙግት መፍታት፣ ከአምላካችሁ ጋር ያለውን ጉዳይ መፍታት፣ ከዛ በኋላ ወደ ማህበረሰቡ መምጣት። ማህበረሰቡ ጋር ያለውን problem እዛው ጋር አትፈልጉት solution ኑን። Solution ኑ ያለው ራስ ጋር፣ ከራስ ጋር ባለው ውይይት መፈታት ነው መጀመር ያለበት። ለዛሬ እንግዲህ አጠር አድርጌዋለሁ ብዬ አስባለሁ። ሀሳቡ በጣም vast ነው፣ ሰፊ ነው አውቃለሁ። ቢወራበት አያልቅም፣ ብዙ ጊዜ የሚፈጅ ነው። በተወሰነ መልኩ ቅንጥብ ቅንጥብ አድርጌ ጥሩ የሆነ መልክ ወይ ደግሞ ጥሩ የሆነ figure ይሰጣችኋል ብዬ ያሰብኩትን idea ወይ ደግሞ ሀሳብ ወደ እናንተ በዚህ መልኩ አድርሻለሁ። ታዲያ ወዳጆች፣ ጥያቄ ካሳደረባችሁ እንግዲህ ዛሬ ያነሳሁት ሀሳብን የተመለከተም ሊሆን ይችላል፣ ከዚህ ውጭ የወጣ ብላችሁ የምታስቡት ሊኖር ይችላል። ቅድም እንዳልኳችሁ God ከሚለው፣ ሰው ከሚለውና environment ከሚባለው ጉዳይ ውጭ የወጣ ነገር ምንም ትጠቅሳላችሁ ብዬ ባላምንም እንግዲህ የተለየ ነው ብላችሁ የምታስቡትም ሊሆን ይችላል። ብቻ urgent የሆነ ነገር ቢወራበት ብላችሁ የምታስቡትን comment box ኡ ላይ አስቀምጡልኝ። እኔ በሚቀጥለው ካሉት ዝርዝሮች መርጬ ወደ እናንተ ማደርስ ይሆናል። ለዛሬ በጣም vast፣ በጣም ሰፊ የሆነውን idea concise በሆነ way፣ as much as possible concise በሆነ way ወደ እናንተ ለማድረስ የሞከርኩበት session ይህን ይመስላል። እስከሚቀጥለው ቪዲዮ ሰላም ቆዩ። ቻው።